በማንኛውም የህይወት ዘርፍ ሶስት አይነት ሰዎች እናገኛለን። ያልሞከሩ፣ ጀምረው ያቋረጡና ፈተናውን ሁሉ አልፈው ውጤታማ የሆኑ። አንተ የትኛውን መሆን ትፈልጋለህ? የምትፈልገውን መርጠህ አማክር። ሰላም ጤና ይስጥልን፣ እንደምን አላችሁ? ሲሳይ ምህረት ነኝ። ዛሬ የምናየው በህይወት ማንን ማማከር እንዳለብን ነው። የምናማክረውን መለየት ወይም ትክክለኛ ምክር ማግኘት በህይወታችን የምንፈልገውን ውጤት ለማምጣት በጣም ትልቅ ግብአት ነው። ብዙዎቻችን ባልሆኑ ምክሮች ስለወደቅን መሄድ ያለብንንም ቦታ ስለማናቅ ማለት ነው። እንግዲህ በእያንዳንዱ የህይወት ዘርፍ ላይ ሶስቱ አይነት ሰዎች አሉ። በህይወቱ በማንኛውም ህይወት፣ በመንፈሳዊ ህይወት ብንሄድ፣ በማህበራዊ ህይወት ብንሄድ፣ በጤና ብንሄድ፣ በራዕይ ብንሄድ፣ በእውቀት ብናይ፣ በገንዘብ ህይወት በ financial lifestyle ኣችን ብናይ፣ በእያንዳንዱ የህይወት ዘርፋችን ላይ እነዚህን ሰዎች እናገኛለን። ለምሳሌ አንድ ሰው በመንፈሳዊ ህይወት ቢያይ፣ አንደኛ በመንፈሳዊ ህይወት ውስጥ ኖሮ የማያቅ፣ በተለያየ ምክንያቶች እያሳበበ ፍርሃት ኖሮበት መንፈሳዊ ለመሆን የሚፈራ ሰው አለ። ሁለተኛው ደግሞ በመንፈሳዊ ህይወት ጀምሮ ነበርኩ ከሚል በስተቀር በመንፈሳዊ ህይወት ውስጥ የሌለ፣ ዛሬ ላይ ግን የወደቀ ሰው አለ። ሶስተኛው ደግሞ መንፈሳዊ ህይወት ተጋድሎችን አልፎ የመንፈስ ፍሬዎችን በህይወቱ ላይ አግኝቶ የሚኖር ጠንካራ መንፈሳዊ ሰው አለ። አሁን አንድ ሰው መንፈሳዊ መሆን ከፈለገ ምክር ሊያገኝ የሚገባው ከሶስተኛው አካል ብቻ ነው ብዬ ነው የማምነው። በአብዛኛውን ጊዜ በተለምዶ ማለት ከሰዎቹ ውድቀት እንማራለን። ከሰዎቹ ውድቀት ምንድን ነው የምንማረው? የሚያስተምር ነገር እኮ ቢኖራቸው ኖሮ ራሳቸው ይማሩበት ነበረ። አንድ የወደቀን ሰው ብትነግሩት እንዴት እንደወደቀ ምክንያቱን አብራርቶ ይነግራቸዋል። እንደውም ምናልባትም እውነት መሆኑና ለመውደቁ ኃላፊነት ላለመውሰድ ሲል የተለያዩ ምክንያቶችን ደርድሮ እንዴት እንደወደቀ ነው የሚያብራራው። ለመውደቅ ካልሆነ በስተቀር እንዴት እንደወደቁ ሰዎች ሲያብራሩልን ምንም ያን ያህል ጠቀሜታ ያለው ነገር የለም። የሚፈራውን ሰውዬ ብታናግሩት ደግሞ እንዴት በፍርሃት ውስጥ እንዳለ፣ እንዴት እንዳልሞከረው የእሱን እውነት፣ ሰው የሚያወራው የራሱን እውነት ነው። ሶስተኛው ሰው ግን እንዴት በፈተና ውስጥ እንዳለፈ በዝርዝር ይነግረናል። ለእኔና ለእናንተ የሚጠቅመን ያ ነው፣ መሆን የምንሻው እሱ ከሆነ ማለት ነው። በትዳር ውስጥም ልክ እንደዛው ነው። ለምሳሌ በቤተሰብ ህይወት ውስጥ በትዳራቸው በጣም ውጤታማ የሆኑ ሰዎች አሉ። በትዳራቸው ደግሞ ትዳር ለመያዝ እየፈሩ እየተጠናኑ ለብዙ ዓመታት የሚቆዩ፣ ትዳር እንደ ከባድ ነገር የሚፈሩ ሰዎች አሉ። እነሱን ሰዎች ስለ ቤተሰብ መያዝ ብትነግሯቸው የእነሱ እውነት ፍርሃት ስለሆነ ፍርሃታቸውን ይነግሯቸዋል። ሁለተኞቹ የወደቁ ካሉ ውይ ይቅርብ ብለው ማንኛውም ሰው፣ ብዙ ጊዜ እኔ በአብዛኛውን ሰው በዛ ህይወት ላይ የወደቀ ኃላፊነት ሲወስድ ሰምቼው አላቅም። በቃ ያኛውን አካል እየወቀሰ ከባድ እንደሆነ እውነቱን ይነግራቸዋል። ሰው የሚያውቀውን እውነት ነው። ሶስተኞቹ ደግሞ እንዴት በፈተና ውስጥ፣ የትኛውም ትዳርም ይሁን መንፈሳዊም ህይወት፣ የትኛውም ህይወት ፈተና የሌለው ህይወት የለም። በፈተና ውስጥ አልፈው የትዳርን በረከቶች እያገኙ እንዴት እንደሚኖሩ፣ እንዴት ደስተኛ እንደሆኑ ያካፍላቸዋል። ማንን መሆን ትፈልጋላችሁ ነው ማማከር ያለባችሁ። ሁል ጊዜም ውጤታማ የሆነ በዛ ዘርፍ ነው ማለት ነው። ሶስተኛው ደግሞ በቢዝነስ ዓለም በምንሰራበት ለህልማችን በመኖር ውስጥ የምናማክራቸው ሰዎች እነማን ናቸው ነው። እኔ በጣም ብዙ ጊዜ ይገርመኛል። የቢዝነስ ሰው ስለሆንኩ በምሰራበት ኢንዱስትሪ ሰዎች ይመጡና ያወሩኛል። የሆነ ሰው አማክሬ ነበረ እና በዚህ ዘር እንዳልሰራ ነገረኝ ይሉኛል። ምን አይነት ሰው ነው ይህ ሰው? አንተ ምንድነው መሆን የምትፈልገው? ባለጸጋ ሀብታም ነው መሆን የምፈልገው።
ሰው ሀብታም መሆን ፈልጎ ድሃን አማክሮ እንዴት ይሆናል? እኔ ግራ ይገባኛል ሁላ ማለት ነው። ሰው ለህልሙ መኖር ፈልጎ ህልም የሚባል የማያውቅ ሰው እንዴት እያማከረ ይኖራል? ትልቅ ህልም በውስጣችን ሲኖረን፣ መነሳሳት ሲኖረን፣ የሆነ ስራ መስራት ስንፈልግ ሰርቶ ውጤታማ የሆነ ሰው ብቻ ነው። ጀምሮ ያቋረጠ ሰው ብትነግሩት እኛም ጀምረነው ነበረ፣ እንዴት ትሰራዋለህ? ይቅርብህ። እኔም ጀምሬ ነበረ፣ እኔም እንደዚህ መርካቶ ሄጄ የሆነ ነገር ጀምሬ ነበር አለ። በቃ የእሱን ውድቀት ያወራና የእሱ ውድቀት እሱ ወደቀ ማለት ያ ቢዝነስ አይሰራም ብሎ ያስባል። እሱ ወደቀ ማለት ያ አንተ በልብህ የሚንቀለቀለው ማሳካት የምትፈልገው ህልም አይሰራም ብሎ ነው የሚያስበው። ምክንያቱም እሱ የሚያውቀው እውነት ያ ስለሆነ። አንዳንዶቻችን ደግሞ የሕክምና ባለሙያ ማማከር ባለብን ሰዓት ኢንጂነር የምናማከር ሰዎች አለን። የማይመለከተው ነገር ማለት ነው። አንድ ሰው ሆዱን ቢያመው ማማከር ያለበት ኢንጂነር አይደለም። የፈለገውን ያህል ለምን ፕሮፌሰር አይሆንም? የሕክምና ባለሙያ ነው ማማከር ያለብን። ቦታውን የጠበቀ ምክር እጅግ በጣም ወሳኝ ነገር ነው። አንዳንዱ ደግሞ ቢዝነስ መስራት ይፈልግና ቢዝነስ ሰርቶ የማያውቅ ሰውን ያማክራል። ያ ሰው እድሜ ልኩን የማይሰራበት ዋነኛው ምክንያት ፍርሃት ስለሆነ ፍርሃቱን ይነግረዋል፣ እውነቱን ማለት ነው። ስለዚህ ማንን መሆን ትፈልጋላችሁ ነው። በህይወታችሁ በሙሉ አርአያ የምታረጉት ሰው ውጤታማ የሆነ ብቻ መሆን አለበት። በቃ ነግሬያችኋለሁ። ለህልማችሁ ተነስታችሁ የምትሰሩ ከሆነ በዋጋ ውስጥ በብዙ ፈተና ውስጥ ህልማቸውን የኖሩ ሰዎችን ምክር ውሰዱ። በዙሪያችሁ ያሉ ምንም ያልሰሩ ወይም አንድ ነገር ሁለት ነገር ጀምረው ያቋረጡ ሰዎች በፍጹም ምሳሌ አናርግ። የብዙ ሰው ከባድ ችግሩ ይሄ ነው። በቃ እንትናን አማክሬው ይሄ ዘርፍ ግን ትንሽ ከባድ ነው ብሎኛል፣ እንትናን አማክሬው እንደዚህ መነሳት በአሁን ጊዜ አልፎበታል ቢዝነሱ ይለኛል፣ እንትናን አማክሬው ይሄኛው ከገበያ አንጻር አይሆንም ብሎኛል። ማን ነው ያ ሰው ነው? በጣም የሚያስገርመው ውጤታማ የሆኑ ሰዎች በፈተና ውስጥና በአስቸጋሪ ሁኔታ ውስጥ ህልማቸውን እውን ያደረጉ ሰዎች በምንም ተአምር ሰዎች ተነስተው ይሄን ነገር ልስራ ሲሏቸው በፍጹም አይሉም። እንዴት ያንን ነገር መቋቋም እንደምንችል ብቻ ነው የሚነግር። እኔ ሁል ጊዜ ለራሴ አንድ ነገር ላለው እንዴት እንደማይቻል የሚነግረኝ ሰው አልፈልግም። ምክንያቱም ነጋሪ መካሪም አያስፈልገኝም። እንዴት እንደማይቻል እንዴት እንደምችል ከቻለ ይንገረኝ፣ ካልቻለ እንዴት እንደማልችል ምን ምክር ያስፈልገኛል? ራሴ ከራሴ ጋር ተማክሬ ይቅርብኝ ማለት ቀላል አይደለ ወይ? ሁልጊዜ ሰዎችን ልታማክሩ ስትሄዱ እንዴት እንደምትችሉ የሚነግሯችሁን ሰዎች ብቻ አድምጡ። እንዴት እንደሚሆን ህልማችሁ ነው እንዴት እንደምታረጉት፣ መሻታችሁ እንዴት እንደምትኖሩት፣ በፍቅር ህይወታችሁ እንዴት ውጤታማ እንደምትሆኑ፣ በማህበራዊ ህይወታችሁ ውጤታማ እንዴት እንደምትሆኑ፣ በመንፈሳዊ ህይወታችሁ እንዴት ውጤታማ እንደምትሆኑ የኑሮ ተሞክሯቸውን ቢቻል የሚነግሯችሁ አይዞን በርታ እንደርሳለን የሚሉንን ሰዎች ብቻ እናዳምጥ። ላለመቻል አማካሪ አያስፈልገንም። ለመውደቅ አማካሪ አያስፈልግም። ለብቻችን መውደቅ እንችላለን። ለስኬት ነው ከጎናችን ሰዎች የሚያስፈልጉን። ስለዚህ ወዳጆቼ በስነ ስርዓት እንለይ፣ ማንን እንደምንጠይቅ እንወቅ። ከዚህ በኋላ እንደ መርህ እንያዘው። እኔን የሚያማክረኝ በዛ ዘርፍ ውጤታማ የሆነ ሰው ብቻ ነው። እኔን የሚያማክረኝ ዘርፉ ትክክለኛ የሆነ ሰው ብቻ ነው። በዛ ዘርፍ የማይመለከተውን ሰው አላዋራም። ባለጠጋ መሆን ፈልጌ ድሃ አላማክርም። በፍቅር መኖር ፈልጌ የወደቀ ሰው አላናገርም። ትዳሬ እንዲሰምር ከፈለግኩ በትዳር ስኬታማ የሆነ ሰው አማክራለሁ። ስለ መንፈሳዊ ሕይወቴ መንፈሳዊያን ሰዎችን አማክራለሁ። ስለ ጤናዬ ጤነኛ የሆኑ ሰዎችን አማክራለሁ። ይህ ነው ትክክለኛነቱ። ስኬታማ መሆን ከፈለክ ስኬታማ ሰዎችን ብቻ አድምጥ። መልካም ውሎ። አመሰግናለሁ። ብሩህ ቀን ይሁንላችሁ።